በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 21 በዚች ቀን አምላክን በሥጋ የወለደች የእመቤታችን የቅድስት ድንግል ማርያም የበዓሏ መታሰቢያ ነው። እርሷ ስለ እኛ ሁልጊዜ ትማልዳለች ትጸልያለችና ለእግዚአብሔር ምስጋና ይሁን። የሕይወትና የድኅነት ወደብ ትሆነን ዘንድም እርሷን እናቱን ስለሰጠን በረከቷ በሁላችን የክርስቲያን ወገኖች ላይ ይደር ለዘላለሙ አሜን። ሰላም ለኪ ለዘእምኔኪ ወፅአ ዘያድኅን እግዚእ እንስሳ ወሰብአ በቁስለ ኃጢአት ሥጋየ አመ በጉጉአ አመ በሁበወ ወፂአ ኢረከብኩ ማርያም እንበሌኪ አሐደ ባቁአ እመ ኢገበርኪ ሊተ ሐዲሰ መልክአ። በዚችም ቀን ቅድስት ሄራኒ የስሟ ትርጓሜ ሰላምና ፍቅር የሆነ ለንጉሥ ሉኪያኖስ ልጁ ምስክር ሁና ሞተች። እርሱም አባቷ ያማረ አዳራሽን ሰራላት፣ መስኮቶችንም ስምንት አደረገ። ቅጽሩንም በዙሪያው 12 አደረገ። ማዕድንም ሰራላት። የወርቅና የብር የሆኑ ሳጥኖችንና ጽዋዎችንም ሳህኖችንም አዘጋጀላት። የሚያስተምራትም አንድ ሽማግሌ ሰው አደረገላት። ከዚህ በኋላ በዚያች አዳራሽ ውስጥ አኖራት። የሚያገለግሏትም ሶስት አገልጋዮች በእርሷ ዘንድ አድርጎ ደጃፎችን በላይዋ ዘጋ። መምህሯም በውጭ ሆኖ ያስተምራታል። ዕድሜዋም 7 ዓመት ሆናት እና ያን ጊዜ ራእይን አየች። በማዕዷ ላይ ርግብ ስትቀመጥ በአፏም የወይራ ቅጠል አለ። በማዕዱም ላይ አኖረችው። ሁለተኛም ንስር መጣ፣ ከእርሱም ጋር አክሊል አለ። በማዕዷ ላይም አኖረው። ደግሞ ቁራ መጣ፣ ከእርሱም ጋር ከይሲ ወይም እባብ አለ። በማዕዷ ላይም አኖረው። ደነገጠችም፣ ለመምህሯም ነገረችው። እርሱም እንዲህ ብሎ ተረጎመላት። ርግብ የሕግ ምልክት ናት። የዘይቱም ቅጠል የክርስትና ጥምቀት ናት። ንስርም ድል አድራጊነት ነው። አክሊልም ለሰማዕታት የሚሰጣቸው ክብራቸው ነው። ቁራ የንጉሥ ምሳሌ ነው። ከይሲውም መከራ ነው። አንቺም የክብር ባለቤት በሆነ በክርስቶስ ስም ስለ ስሙ ትጋደይ ዘንድ አለሽ አላት። ከዚህ በኋላ ይጎበኛት ዘንድ አባቷ ወደ እርሷ መጣና ልጄ ሆይ ከመንግስት ታላላቆች ለአንዱ ላጋባሽ እኔ እፈልጋለሁ አላት። እርሷ ግን ከልቡናዬ እስከምመክር 3 ቀኖችን አባቴ ሆይ ታገሰኝ ብላ መለሰችለት። አባቷም በሄደ ጊዜ በጣዖታቱ መሰዊያ ፊት ተነስታ ቆመችና ስለ ጋብቻ የሚሆነውን ይገልጡላት ዘንድ ጣዖታቱን ለመነቻቸው። እነርሱም ምንም ምን ከቶ አልመለሱላትም። ከዚህ በኋላ ዓይኖቿን ወደ ሰማይ አቅንታ የክርስቲያን አምላክ ሆይ ወደምትፈቅደው ምራኝ ብላ ጸለየች። ያን ጊዜ እግዚአብሔር መልአክ መጥቶ እንዲህ አላት፣ እነሆ ነገ ከጳውሎስ ደቀ መዛሙርት አንዱ ወደዚች አገር ይመጣልና እርሱም የክርስትና ጥምቀትን ያጥምቅሽ አላት። በማግስቱም ያ ሐዋርያ መጥቶ የክርስትና ጥምቀትን አጠመቃት። በሦስተኛው ቀን እንደ ቀጠረቻቸው አባቷና እናቷ መጡ። እርሷም እንዲህ አለቻቸው፣ እኔ ሰማይና ምድርን በፈጠረ በሕያው እግዚአብሔር ልጅ በጌታዬ በኢየሱስ ክርስቶስ የማምን ክርስቲያን ነኝ አለቻቸው። አባቷም ሰምቶ በእርሷ ላይ ተቆጣ። ወደ ከተማው መካከልም አውጥተው በጎዳና ላይ እንዲጥሏትና በፈረሶች እግር እንዲያስረግጧት አዘዘ። ወታደሮችም ንጉሥ አባቷ እንዳዘዘ አደረጉባት። ግን ምንም ምን ክፉ ነገር ከቶ አልደረሰባትም። ይህንንም ድንቅ ሥራ አባቷና እናቷ ባዩ ጊዜ ክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አመኑ። መንግስታቸውንም ሁሉ ትተው ለእርሷ ወደ ተሰራው አዳራሽ ሄደው በውስጡ ተቀመጡ። በጎረቤታቸው ያለ ንጉሥም ዜናቸውን በሰማ ጊዜ ወደ እርሳቸው መጥቶ ወደ መንግስታቸው እንዲመለሱ ተናገራቸው። እነርሱም አልፈለጉም። እርሱም መንግስታቸውን ያዘ። ቅድስት ሄራኒንም ይዞ አሰቃያት። ከዚያም አንበሶችን፣ እባቦችን በላይዋ ሰደደ። ምንም አልቀረቧትም። ሁለተኛ በመጋዝ መገዛት፣ በአንገቷም ውስጥ ታላቅ ድንጋይ አስሮ ከባሕር ጣላት። የክብር ባለቤት ጌታችንም ከዚህ ሁሉ አድኖ ያለ ጥፋትና ጉዳት በጤና አስነሳት። ከዚህ በኋላ እርሷን ያጠመቀ ሐዋርያን አባቷ ጠርቶ ከቤተሰቦቹ ሁሉ ጋር ተጠመቀ። ቁጥራቸውም 300 ሆነ። ከዘመዶቿና ከሀገር ሰዎችም ብዙ ሰዎች ተጠመቁ። ከዚህ በኋላ ከሃዲው ንጉሥ ኑማሪያኖስ የቅድስት ሄራኒ ዜናዋን ሰማ። ወደ እርሱም አስቀርቦ ቀላኒካ ወደሚባል አገር ወሰዳት።
በዚያም ጽኑ ስቃይን አሰቃያት። በበሬ አምሳል በተሰራ የናይስ በርሜል ውስጥም ዘጋባት። የክብር ባለቤት ጌታችንም ያንን በሬ ሰብሮ ቅድስት ሄራኒን ያለ ጥፋት በጤና አወጣት። ከዚህ በኋላ ኑማሪያኖስ ሙቶ በእርሱ ፈንታ ሳፎር የሚባል ንጉሥ ነገሰ። እርሱም የቅድስት ሄራኒን ዜና በሰማ ጊዜ ወደ እርሱ አስቀርቦ በእጁ ውስጥ ባለ በታላቅ ጦር ወጋትና ነፍሷን አሳለፈች። የክብር ባለቤት ጌታችን ኢየሱስ ክርስቶስም ከሞት አስነሳት። ንጉሡ ሳፎርም ባየ ጊዜ እጅግ አደነቀ፣ ሰገደላትም። በጌታችን በኢየሱስ ክርስቶስ ስምም አመነ። ከእርሱም ጋር ከሀገር ሰዎች ብዙ ወገኖች አመኑ። ቁጥራቸውም 31,000 ሆነ። ከዚህ በኋላ በዚያች አዳራሽ ውስጥ አባቷና እናቷ አረፉ። እርሷን ግን አምላካዊት ኃይል ተሸከመቻት። ወደ ኤፌሶን አገርም አድርሳት በዚያ ታላላቅ የሆኑ ድንቆች ታምራቶችን አደረገች። በፋርስ ነገስታት፣ በመቄዶንያ፣ በቀላኒካና በቁስጥንጥንያ ነገስታት ፊት በጌታችን ኢየሱስ ክርስቶስ ስም ከመሰከረች በኋላ ወደ ወደደችው ክርስቶስ ሄደች። የድልና የሰማዕትነትን አክሊልንም ተቀበለች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ይደርብን ለዘላለሙ አሜን። ሰላም ለሄራኒ ከመ ትርጓሜሁ ለስማ ምስጢረ ጥምቀት ዘርእየት አምሳለ ዕፀ ዘይት በንዋማ ሶበ ነጸሩ ኪያሃ በጽንዐ ሃይማኖት ቀዊማ ወሶበ ኢክህለ ሙቃሔ ወእግረ ፈረስ ያሕምማ አሰረ ዚአሃ ተለዉ አቡሃ ወእማ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የቅዱሳን አምላክ እግዚአብሔር የቅዱሳንን በረከት ያድለን። ከቅዱሳኑ በረከታቸውን ረድኤታቸውን ያሳትፈን። አምላካችን ሀገራችን ኢትዮጵያን ሰላም ያደርግልን። በተዋሕዶ ሃይማኖታችን በቅድስት ቤተ ክርስቲያናችን አጽንቶ ይጠብቀን፣ ከፈተና ሁሉ ይሰውረን፣ መንግስቱን ርስቱን ያወርሰን ዘንድ። አቡነ ዘበሰማያት። ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ማእሰረ ኃጢአት እግዚአብሔር ይፍታ።